السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምናየው የሸርሕ ሱና ኪታብ 20ኛ ደርሳችንን ነው። ባለፈው ሳምንት ጀምረነው የነበረው ሸይኹ ረሒመሁላህ ምን ብለዋል? ወላ የሒሉ አይፈቀድም አን ተክቱመ ነሲሐ ሊልሙስሊሚን ለሙስሊሞች ምክርን መደበቅ አይፈቀድም፣ ልትደብቅ አይፈቀድም። በተለይ ደግሞ አስገዳጅ ሁኔታ ሲኖር፣ ህዝብ የሚጎዳበት ሁኔታ ሲኖር፣ የዲንም ይሁን የዱንያ ጉዳት የሚደርስበት ሁኔታ ከኖረ መናገር ግዴታ ይሆናል። ነሲሐ ፈርደል ኪፋያ ነው። ፈርደል ኪፋያ ፈርድ በሁለት ይከፈላል። የወል የጋራ ግዴታ ይሆናል ፈርደል ኪፋያ። ፈርደል ዐይን የነፍስ ወከፍ ግዴታ አለ፣ ሁሉን የሚመለከት። አምስት ወቅት ሰላቶችን መስገድ ፈርደል ዐይን ነው፣ የነፍስ ወከፍ ግዴታ ነው። ረመዳንን መጾም የነፍስ ወከፍ ግዴታ ነው። ሶላተል ጀናዛ መስገድ፣ ጀናዛን በትክክል መገነዝ፣ ማጠብ የመሳሰሉት ፈርደል ኪፋያ ከፊሎች ኃላፊነቱን ከተወጡ ሌሎች ከተጠያቂነት ወንጀለኛ ከመሆን የሚድኑበት ነው። እዚህም ላይ ነሲሐ ዳዕዋን በተመለከተ ከሁለቱ የግዴታ አይነቶች ፈርደል ኪፋያ የወል ወይም የጋራ ግዴታ የሚባለው ስር ነው የሚያርፈው። ከፊሎች ኃላፊነቱን ከተወጡ ሌሎች ከተጠያቂነት ከወንጀል ይተርፋሉ። የሚወጣው ከሌለ ግን ተያይዞ መጠየቅ ስለሚኖር ሰዎች የግድ የሚችሉ ሰዎች አቅማቸው ያላቸው ሰዎች መንቀሳቀስ ግዴታ ይሆናል። ወላ የሒሉ አን ተክቱመ ነሲሐ ነሲሐን ልትደብቅ አይፈቀድም። ሊልሙስሊሚን ለሙስሊሞች በሪህም ወፋጅሪህም ነሲሐ የሚሰጠው ይቀበላል ብለን ለምናስበው ወይም ደግሞ መልካም ነው ብለን ለምናስበው ብቻ አይደለም። ለደጉም ላመፀኛውም ለሁሉም ምክር ይሰጣል። ሂዳያ ከልብ ውስጥ የሚያስገባው አላህ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ወዲያ መካሪ ላሳር ከመሆኑም ጋር አድርሰው ባማረ መልኩ አሟልተው አስቀምጠው ያልተቀበሏቸው ብዙ ሰዎች አሉ። ቅርብ የሆነው አጎታቸውን ይመስል ለምሳሌ አቡ ጣሊብ፣ ሌሎችም እንደዚሁ። ስለዚህ አላህ Subhanahu Wa Ta'ala ወማ ዐለይከ ኢላ አልበላግ በአንተ ላይ ያለው ማድረስ እንጂ ሌላ አይደለም ብሏቸዋል። ለስተ ዐለይሂም ቢሙሰይጢር። ስለዚህ ሰዎች ላይቀበሉን ይችላሉ፣ ወይም ሌሎች መሰል ተዕሊላት እያስቀመጥን ከማስተማር ለሰዎች ከማድረስ ራሳችንን ወደ ኋላ ልናደርግ አይገባም። ስንቶች አይቀበሉም ያልናቸው ይቀበላሉ። ስንት ወላጆች በብዙ ጥረት ብዙ ተስፋ ሳናደርግባቸው ቀስ እያሉ በሂደት ተሸርሽረው ተለውጠው ልናገኛቸው እንችላለን። ከኛ የሚጠበቀው ማድረስ ብቻ ነው። ነገ ምን እንደሚከሰት አናውቅም። አላህ Subhanahu Wa Ta'ala መልእክተኛውን ሰለላሁ ዐለይሂ ወሰለም ምን ብሏቸዋል? ኢነከ ላ ተህዲ መን አሕበብት፣ አንተ የወደድከውን አታቀናም ብሏቸዋል። ማለት ሂዳየተ ተውፊቅ ማለት ነው። ልባቸው ውስጥ ኢማንን አታስገባም። ማስተማሩንስ በተመለከተ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ ወደ ቀጥተኛው መንገድ ትመራለህ ብሏቸዋል። ስለዚህ ቀጥተኛውን መንገድ በማሳየት ላይ፣ ሰዎች ከጥፋት እንዲመለሱ በማስተማር ላይ የግድ መድረክ ይዘን ሚንበር ወጥተን መናገር መጠበቅ የለብንም። ቤተሰባችን ጋር፣ ጓደኛ ጋር፣ መንገድ ላይ በተለያዩ ቦታዎች የምናያቸውን ነገሮች ማረም፣ ሶላት ላይ ሶፍ ተበላሸ ማስተካከል፣ መንገድ ላይ ጥሩ ያልሆኑ ነገሮችን አየን እንዲታረሙ መጠቆም፣ ገበያ ላይ ሸሪዓ የማይፈቅደው ነገር አፈጻጸም አየን ጠቁመን ማለፍ፣ በየቦታው የምናያቸውን ክፍተቶች ጥቆማ እየሰጠን ማለፍ፣ ይሄ ራሱ የዳዕዋ ክፍል ነው፣ የነሲሐ ክፍል ነው። በሪህም ወፋጅሪህም ለሁሉም አይነት ፊ አምሪ ዲን በዲን ጉዳይ ብቻ አይደለም፣ ሐታ በዱንያም የሚጎዳቸው ከሆነ በተለይ ምክር ከጠየቁ እንጠቁማለን።
ፈመን ከተመ የደበቀ ሰው፣ ምክርን የደበቀ ለሚመለከታቸው ያላደረሰ፣ ፈቀድ ገሸ ልሙስሊሚን በእርግጥም ሙስሊሞችን አታሏል፣ ሸውዷል። ወመን ገሸ ልሙስሊሚን ሙስሊሞችን ያታለለ ደግሞ ፈቀድ ገሸ ዲን ዲንን ያታለለው ኃላፊነቱን ነው ያልተወጣው። ወመን ገሸ ዲነ ዲንን ያታለለ ፈቀድ ኻነ አላህ በእርግጥም አላህን ክዷል፣ ወረሱለሁ መልእክተኛውንም፣ ወልሙእሚኒን አማኞችንም ውለታቸውን ዋጋቸውን አላወቀም። ክህደት ነው የፈጸመው፣ ኺያና ነው የፈጸመው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም የነሲሐን ጉዳይ አጥብቀው አሳስበዋል። አዲኑ ነሲሐ ዲን ማለት መመካከር ነው ነው ያሉት። ዲን እኮ መመካከር ብቻ አይደለም፣ ግልጽ ነው አይደለ? ዲን ከዚህ ያልፋል። ታዲያ ዲንን ጥቅልል አድርገው ዲን መመካከር ነው ለምን አሉ ካል የመመካከር ዋጋ ዲን የሚጠበቅበት ነው። ዋጋውን በዲን ውስጥ ያለውን ደረጃ ለመጠቆም እንጂ ዲን ምክክር ብቻ አይደለም፣ ከዛ ያለፈ ነው። ልክ ሌላ ሐዲስ ላይ እንደተጠቆመው መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? አልሐጁ ዓረፋ፣ ሐጅ ማለት ዓረፋ ነው፣ ዓረፋ ላይ መቆም ነው ይላሉ። ሐጅ ዓረፋ ላይ መቆም ብቻ እኮ አይደለም። አልመቢት ፊ ሚና፣ ሚና ላይ ማደር፣ ከዛ አድሮ ወደ ዓረፋ መጓዝ፣ ከዓረፋ መልስ ሙዝደሊፋ ማደር፣ ከሙዝደሊፋ በኋላ ጠጠሮችን መወርወር፣ ከዚያ በኋላ እንደገና ወደ ካዕባ ሂዶ ጠዋፍ አልኢፋዳ ማድረግ፣ ጠዋፍ አልወዳዕ ማድረግ፣ ከዛ በፊት ጠዋፍ አልቁዱም ማድረግ፣ ሰዕይ ማድረግ፣ እነዚህ ሁሉ የሐጅ ስርዓት አካል ናቸው። እርድ መፈጸም፣ ጸጉርን ማሳጠር ወይም መላጨት፣ ሐጅ ብዙ ስርዓት ያለው ከመሆኑ ጋር ነቢዩ ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ ይላሉ። ሐጅ ማለት ዓረፋ ነው ይላሉ። ማለት ከሐጅ ስርዓቱ ውስጥ ዓረፋ ያለውን ውቁፍ ፊ ዓረፋ፣ ዓረፋ ላይ መቆም ያለው ዋጋ እጅግ የተለየ እንደሆነ መጠቆም ነው የተፈለገው። ልክ እንደዚሁ አዲኑ ነሲሐ ይላሉ። ሌላ ዘገባ ላይ ኢነመ ዲኑ ነሲሐ፣ ዲን ማለት ነሲሐ ነው፣ ሌላ አይደለም። ማለት ሌሎች ከዲን አይደሉም ለማለት ሳይሆን ነሲሐ መመካከር ዲን የሚጠበቅበት ነው። ያለውን ዋጋ አጉልቶ ማሳየት ነው የተፈለገው። ምክክር ከሌለ ዲናችን አይጠበቅም። የሚጠጣውን ዝም ብለን ብናልፍ፣ ሚስቱን የሚያንገላታውን ዝም ብለን ብናልፍ፣ የባሏን ሐቅ የማትጠብቀውን ዝም ብለን ብናልፍ፣ ወላጆችን ሐቃቸውን የማይጠብቀውን ዝም ብለን ብናልፍ፣ ገበያ የሚያጭበረብረውን ዝም ብለን ብናልፍ፣ ምንድን ነው የሚከተለው? ዲናችን ከያቅጣጫው ቡለኑ ተፈቶ ላልቶ ምን ይሆናል? ስም ይቀራል። ሌሎች ጋር እንደምናየው ሌሎች ጋር ምን እያየን ያለ ነው? እምነቱ ተፈታቶ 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 ምቀኝነት ብቻ ቀርቷል። ለሌሎች እምነቶች መመቅኘትን ለእምነታቸው እንደመቆርቆር አድርገው የሚያቀርቡ አካላት አሉ። ይሄ ነው የተረፋቸው። አለባበስ የለም፣ አፈጻጸም የለም፣ ከሐራም መራቅ የለም፣ አራጣ መብላቱ እንዳለ ነው። አስካሪ መጠጥ እንደፈለጉ ሆኖ ይሰክራሉ በየቦታው። ሌሎችም ብዙ ነገሮች አሉ። ነገር ግን ሌሎችን ለመመቅኘት ሲሆን በኃይለኛ ጉልበት ተቋማትን ጭምር አሰልፈው ይነሱብሃል። እዚህም ላይ ዲናችንን ቀድሞ ልባችን ውስጥ ልንጠብቀው ይገባል። ልብ ውስጥ ያልተጠበቀ ነገር ውጭ ላይ የመገኘት እድሉ ጠባብ ነው። ብዙ ሙስሊም ሸሪዓ ቢኖር እኮ የሸሪዓ ህግ ያስፈልገናል፣ የሸሪዓ እንደዚህ እንደ መፈክር እናወራዋለን። ከቤታችን ሸሪዓ ቢያንኳኳ እንቀበላለን ወይ? ወንድማችን ላይ የሰረቀ ይቆረጥ፣ ዝሙት የፈጸመ ተወግሮ ይገደል፣ የገደለ ይገደል፣ እንፈጽመዋለን? ራሳችን ጋር ቢመጣ ይህን ህግ ልባችን ይቀበላል? ለዚህም ነው ሸይኹል አልባኒ ረሒመሁላህ ደጋግመው የሚያነሷት አንዲት ቃል አለች። የዘመናችን አንድ ዳዒያ የተናገረው ነው ይላሉ። ደጋግመው የሚያነሷት አቂሙ ደውለተል ኢስላም ፊ ሱዱሪኩም፣ ኢስላማዊ መንግስትን ልባችሁ ውስጥ መስርቱት መጀመሪያ፣ ተቁም ለኩም ፊ አርዲኩም፣ ያኔ ምድር ላይ ትቆምላችኋለች። ልባችን ውስጥ አለው እስላማዊ መንግስት። ልባችን ውስጥ የሰረቀ ይቆረጥ ቢገጥመን እንቀበለዋለን? ጥርስ የሰበረ ጥርሱ ይሰበራል፣ አይን ያጠፋ አይኑ ይጠፋል። እንቀበላለን? አለ ከልባችን እስላማዊ መንግስት፣ እስላማዊ ስርዓት ልባችን ውስጥ አለ ወይ? ይሄ ሲሆን መሬት ላይ ለመተግበር አይርቅም። ባይሳካ እንኳን የሚፈለገውን ዓላማ አራቅነውም። ስለዚህ ከልባችን መምጣት አለበት።
ይህን የምንተገብርበት የምናስገኝበት ሁነኛ መንገድ ደግሞ ነሲሐ ነው። አዲኑ ነሲሐ መመካከር። አሁንም ሼኹ አልአልባኒ ረሒመሁላህ ምን ብለዋል? ምክክርን በተመለከተ አንድ ወንድም ለሌላ ወንድሙ ከጥላው የበለጠ ለሱ ተከታይ መሆን ነው። ከጥላው፣ ጥላ ከራሳችን አይነጠልም አይደል? እውነተኛ ወንድማማችነት መሃላችን ካለ እንዴት አድርጌ ልንገረው፣ አሁን ይሄን ብነግረው ሊርቀኝ ይችላል፣ ሊቀየም ይችላል እያል ስሜት እየጠበቅን እየተጨናነቅን ነው የምናሳልፈው ብዙ ነገር። እውነተኛ ወንድማማችነት ካለ ይሄ ስሜት አይኖርም። የወንድማማችነታችን ስሜት artificial እንደሆነ የሚያሳየን ይሄ ነው። ሐራም ነገር ስፈጽም ያኛል፣ ብናገረው ሊርቀኝ ሊቀየም ይችላል ብለን ዘብ አድፍጠን እናልፋለን። ሌሎች ሌሎች የማንቀያየምባቸው ቦታዎች ላይ አብረን እንጓዛለን ተያይዘን። ሸሪዓ ጋር የሚጣረስ የሚጋጭ ነገር ድንበር ማለፍ ሲታይ መዘናጋት ሲኖር ይህን ባነሳበት ሊቀየም ይችላል። ግልጽ የሆነ ነፍስያ አሸንፎት ማጭበርበር እየፈጸመ ነው። ሰዎች ላይ ልክ እያለፈ ነው። ሐሜት ላይ እየወደቀ ነው። ሌሎችም ነገሮች ይህን ባነሳበት ጥፋትነቱ አይሰወረውም። ባነሳው እንቃየማለን እንጂ ምን አተርፋለሁ እያልን የምንተላለፍ ከሆነ ንጹህ የሆነ ወንድማማችነት የለም መሃላችን። ይቀየም ይቀየም፣ ዛሬ ቢቀየም ነገ ይደነግጣል፣ ነገ ያፍርበታል። ደግሞ ምን እናውቃለን? ይደነግጥም ይሆናል ይመለስም ይሆናል። ምን እናውቃለን? ስለዚህ እውነተኛ ወንድማማችነት የሚከበረው የሚጠበቀው በምክክር ነውና ለምክክር ተገቢ ቦታ ልንሰጥ ይገባል። ምክክርን የሚደብቅ አስፈላጊ ከሆነበት ቦታ ምክርን ወደ ኋላ የሚያስቀር ሰው ኺያና ነው የሚፈጽመው፣ በሙስሊሞች ላይ በዲን ላይ ነው የሚፈጽመው። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲሂ፣ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም ነው ያሉት። ለራሳችን ከወንጀል መራቅ እንፈልጋለን፣ ወንድማችን ላይ ስናየው አንለፈው። ለራሳችን ከሐራም መራቅ እንፈልጋለን፣ ሌሎችን እያየን አንለፍ። ሌሎችም ጉዳዮች ላይ እንደዚሁ፣ ሌሎችም ጉዳዮች ላይ የሸሪዓውን ገደብ አኼራን አስበን ለራሳችን የምንጨነቀው ለሌሎች ወገኖቻችን ልንጨነቅበት ይገባል። ثلاث لا يغل عليهن قلب امرئ ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ثلاث لا يغل عليهن قلب امرئ مسلم፣ ሶስት ነገሮች የሙስሊም ልብ ቂም አያረግዝባቸውም፣ ሸፍጥ አይይዝባቸውም። ኢኽላሱ العمل لله፣ አንደኛው ለአላህ ዒባዳን ሲፈጽሙ ማጥራት፣ ኢኽላስ ማስገኘት፣ አላህን ብቻ ማሰብ። والنصيحة لكل مسلم ያለንበት ነጥብ ጋር። ሁለተኛው ደግሞ ለሁሉ ሙስሊም ለመምከር ራስን ዝግጁ ማድረግ፣ ሰው ሳንመርጥ ይሄን ብናገረው ይሄን እንደዚህ ባደርግ ቤቱ ውጭ ላይ መካሪ ነው፣ እቤት ብዙ ክፍተት እያየ ዝም ብሎ ቢያልፍ ተገቢ አይደለም። የበለጠ ባለ ሐቅ ናቸው፣ ከቤቱ ይጀምራል። ውጭም ላይ እንደዚሁ ተገቢ ትኩረት መስጠት። ሶስተኛ ወሉዙሙ ጀማዓት المسلمين የሙስሊሞችን ህብረት አጥብቆ መያዝ፣ መለየትን ማፈንገጥን እንደ ፋሽን እንደ ንቃት መቁጠር አያስፈልግም። አንዳንዱ ስትከተለው ይሸሻል፣ ጠጋ ብትለው አሁንም በሆነ መንገድ አጥብቆ ስምህን ያብጠለጥላል። በቃ እዚህ ላይ ልክ ነህ በቃ ተቀብያለሁ ብትለው ሰበብ ይፈልግና ከእናንተ ይርቃል። አሁንም የለም ብትርቁት የሚሸሽ ልዩነት ፋሽኑ የሆነ خالف تعرف የሚከተል ቃኢዳው ይሄ የሆነ ሰው ያጋጥማል። የሙስሊሞችን ህብረት መጠበቅ ከሶስቱ ከተጠቀሱት ወሳኝ ነጥቦች ውስጥ አንዱ ነው። ስለዚህ እነዚህ ነገሮች ታሳቢ እናድርግ። ሙስሊሞችን የነሲሐ ተቃራኒው ማታለል ነው፣ ማጭበርበር ነው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንደሚታወቀው መን ገሸና ፈለይሰ ሚና፣ ያታለለን ከኛ አይደለም ነው ያሉት። በአንድ ወቅት እየተጓዙ ያለ የእህል ክምር ያያሉ። እጃቸውን ሲያስገቡበት እጃቸው እርጥበት ይዞ ወጣ። አንተ የዚህ ምግብ ባለቤት ሆይ ምንድነው ይሄ ነገር አሉት። ዝናብ አግኝቶት ነው አላቸው። ዝናቡ ታዲያ ለምን ከላይ አላገኘውም አሉት። መን ገሸና ፈለይሰ ሚና፣ ያታለለን ከኛ አይደለም አሉ። ይሄ ቀላል ቃል አይደለም። ከኛ አይደለም ከሙስሊሞች አይደለም ነው። ዑለማዎች ከባኢሮችን ከባባድ ወንጀሎችን ሲዘረዝሩ ከሚያስቀምጧቸው ደዋቢጥ መለኪያ ነጥቦች ውስጥ አንዱ ይሄ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን የፈጸመ ከኛ አይደለም በሚል ዒባራ የገለጹት ጥፋት ሁሉ ከከባኢር ነው ይላሉ። ከከባባድ ወንጀሎች ውስጥ ነው። ሙስሊሞችን ማታለል በስፍር በሌላም መንገድ በአሁኑ ሰዓት በጣም ሙስሊሙ የተበከለበት ማለት ነው። በሚያሳፍር ሁኔታ ለምን ሐቅ ጠብቀህ አትሰራም? አትችልም እኮ ከገበያ ነው የምትወጣው ይልሃል። ውጣ እና ሐራም እየበላ ልትኖር ነው የምትፈልገው? በሐቅ ከሰራህ እኮ አትችልም። እንዴት ነው የማይቻለው? ስንፍናን ጥፋትን ከመነሻ አሜን ብሎ መቀበል። አንተ አልችልም ብለህ ማን ይችልልሃል? አንተ ቀድመህ ተሸንፈህ እንዴት ይሆናል? በሐቅ መስራት ራሱን የቻለ ከየትኛው ማስታወቂያ በላይ ትልቅ ማስታወቂያ ነው። በእርግጠኝነት እስኪ በሐቅ ታወቅ አንተ። እሱ አያጭበረብርም እሱ ታማኝ ነው የሚለው በራሱ ብዙ ሰው ያመጣልሃል። አሳቢ ብትሆን ስግብግብነታችን ነው ብዙ ነገር እያመጣብን ያለው። የፈለገ በዛ መልኩ የሚመጣው በረካም የለው፣ በረካም የለው። በዚህ በኩል ያመጣዋል፣ ሌላ ብዙ ቀዳዳ አላህ ያመጣበታል። ገበያ ላይ ሚዛን ከሆነ እያጭበረበረ የሚያመጣው ሲታመም ፋርማሲ ሲሄድ የተጭበረበረ ጊዜ ያለፈበት መድኃኒት ይሸጥለታል። ከዚያ ይሄዳል ታክሲ ላይ የተጭበረበረ ነገር፣ ከታክሲ ወጥቶ ሌላ ቦታ ስትሄድ እንደዚሁ በየዘርፉ አዙሪት ውስጥ ነው የገባነው። አዙሪት ውስጥ በዛ የወሰድነውም በሌላ አቅጣጫ እናወጣዋለን። ከአላህም ተጣልተን ከገንዘባችንም ሳንሆን በረካ ማጥተንበት ማለት ነው። ስለዚህ ታማኝነት፣ ምክክር መሰረታዊ የዲናችን ክፍል ስለሆነ እንዲያውም አንዳንድ ዓሊሞች ከአምስቱ የኢስላም ማዕዘናት ጨምረው ስድስተኛው የኢስላም ማዕዘን እስከሚሉ ደርሰዋል። በመልካም ማዘዝ ከመጥፎ መከልከል ዲን የሚጠበቅበት ስለሆነ ሙስሊሙን ኡማ ከሌሎች ልዩ የሚያደርገውም ይሄ ነው። ሌሎች ምን አገባህ አንተ የራስህን እንትን ካልክ የሚባል ነገር የለም ኢስላም ውስጥ። ምን አገባህ ነብያት ምን አግብቷቸው ነው ያ ሁሉ የደረሰባቸው? ወራሾች አይደለንም? ዲንን የተሸከምነው ኢስላምን የያዝነው። ኢስላም መንገዱ ይሄ አይደለም። ያየነውን መጥፎ ነገር ልናልፍ አይገባም። من رأى منكم منكرا فليغيره بيده፣ ከናንተ መጥፎውን ነገር የተመለከተ በእጁ ይቀይር። የመጀመሪያ እርምጃ አማራጭ። ይሄን ያልቻለ በምላሱ መጥፎነቱን ይናገር። አልቻለም ቢያንስ በልቡ ይጥላ። አብሮ እያጣጣመ መቀመጥ የለበትም። ሐሜት ነው፣ አብረህ በሳቅ አታጅበው። አላህን ፍራ ብለህ ማስቆም ከቻልክ እሰየው፣ አልሆነልህም አታጅበው፣ ጥለው ተነስ፣ ጥለው ተነስ እንጂ እየፈራህ እየተሸማቀክ እየሳክ እያጀብከው አይደለም መሄድ ያለብህ። አንድ ምን ይባላል፣ አንድ ሰው ሰዎች ሰብሰብ ብለው ምሽት ላይ አንዱ ከውስጣቸው ወደ ቤት ተነስቶ ሲሄድ እሱን በሐሜት ይጀምሩታል። ሲሉት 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 ቆይተው ቆይቶ ደግሞ ከውስጣቸው አንድ ተነስቶ ሲሄድ ተረኛ ያደርጋሉ። አሁንም ተነስቶ ሲሄድ ተረኛ ያደርጋሉ። የሆነ ሰው ከውስጣቸው መሄድ ፈልጎ ይሄ ነገር እታማለሁ ብሎ ተጨንቆ ቆይቷል። እየቆየ ነው ያለው። አሁን ሌላ ሲነሳ አሁንም ይታማል። አሁንም ሌላ ሲነሳ አሁንም ይታማል። እንዴት ያድርግ? እሱ መሄድ አለበት የግድ። ስትፈልጉ እንግዲህ ዘልዝላችሁ ብሉኝ ብሎ ተነስቶ ወጣ ይባላል። እንደማይቀር ገባው። በቃ የተነሳው ሁሉ ተረኛ ነው። ያጠፋው ግን የት ነው? ከመነሻው መጀመሪያውኑ አላህን አንፈራም ወይ ነው ማለት ያለበት። እሱ ስላላማ አይደለም እኮ ወንጀለኛ ከመሆን እኮ አይተርፍም። እሱ እያጣጣመ ነው ያለው። ፈርተህ ዝም አይደለም ከቻልክ ተናገር፣ አልሆነልህም እየሳክ አይደለም መነሳት ያለብህ። በቃ ነገሩ እንዳልጣመህ ግንባር ፊትህ ያሳያቸው፣ ተነስተህ ውጣ። ሌሎችም ጥፋቶች ላይ እንደዚሁ። طيب ወደ ቀጣዩ ነጥብ እንለፍ። والله تبارك وتعالى የጠራውና ከፍ ያለው አላህ ሰሚዑን በሲሩን ሰሚና ተመልካች የሆነ ጌታ ነው። ሰሚና ተመልካች የሆነ ጌታ ነው። ሰሚዑን ዓሊሙን ሰሚና አዋቂ የሆነ ጌታ ነው። የዳሁ እጆቹ መብሱጠታኒ የተዘረጉ ናቸው፣ እንደፈለገ ይለግሳል። ቀድ ዐሊመ አላህ አላህ በእርግጥም አውቋል። አነ አልኸልቀ ፍጡር ሁሉ የዕሱነሁ እንደሚያምጹት ፍጡራን እንደሚያምጹት ያውቃል። ቀብለ አን የኽሉቀሁም ሳይፈጥራቸው በፊት እንደሚከሰት ያውቃል። ዕልሙሁ ናፊዙን ፊህም ዕልሙሁ እውቀቱ ናፊዙን ተፈጻሚ ነው።
የተረጋገጠ ነው። ፊህም በእነሱ ላይ ፈለም የምነዕሁ አላገደውም አልከለከለውም፣ ዕልሙሁ እውቀቱ ይህን ማወቁ ፊህም በእነሱ ላይ አን ሀዳሁም ሊልኢስላም ለኢስላም እነሱን ያመላከታቸው የጠቆማቸው ከመሆን አላገደውም። ወመነ ቢሂ ዐለይሂም በእነሱ ላይ በሱ በዲን አልኢስላም ውለታ የዋለላቸው ከመሆን ከረመን በቸርነቱ ወጁደን በልገሳው ወተፈድለን ያው ተቀራራቢ ቃላት ናቸው እነዚህ ከረመን ወጁደን ወተፈድለን ፈለሁ ልሐምዱ ምስጋና ለሱ ነው። ጠይብ ትንሽ መለስ ብዬ አሁንም አብራራለሁ። የመጀመሪያዋ ነጥብ ወላሁ ተባረከ ወተዓላ ሰሚዑን በሲር ሰሚዑን ዓሊም። በዚህ ውስጥ ለአላህ ስብሓነሁ ወተዓላ ስሞችና መገለጫዎቹን ማጽደቅ አለ። ስምና መገለጫዎቹን እነዚህ ምሳሌ ናቸው። እዚህ ቦታ ላይ ለይሰ ከሚስሊሂ ሸይኡን እንደሱ አይነት አምሳያ የለም። ከዛ አስቀጥሎ ምንድን ነው ያለው? ወሁወ አሰሚዑ አልበሲር እሱ ሁሉን ሰሚና ሁሉን ተመልካች የሆነ ጌታ ነው። በዚህ ውስጥ ቋሚ ህጎች ናቸው ያሉት። የመጀመሪያው ህግ ለይሰ ከሚስሊሂ ሸይኡን የእሱ አይነት የለም፣ አምሳያ የለውም። አላህ ስብሓነሁ ወተዓላ አምሳያ የለውም ማለት ማራቆት አይደለም። እሱ ለራሱ ያጸደቀውን ህግ መግፋት አይደለም። እሱ ለራሱ ያጸደቀውን ስምና መገለጫ ማራቆት አይደለም። በፍጹም ይሄ አደብ አይደለም። አንዱን ይዘን ሌላውን መግፋት የለብንም። አንዱን ጥለን አንዱን አንጠልጥለን አይደለም መሆን ያለበት። ይልቁንም ሁሉንም ጠብቀን መሄድ አለብን። ለይሰ ከሚስሊሂ ሸይ አንድ ህግ ነው። የአላህን ስምና መገለጫዎች ስናጸድቅ ከፍጡራን ጋር በሚመሳሰል መልኩ መሆን የለበትም። አንድ ህግ። ሁለተኛው ህጋችን ወሁወ ሰሚዑ አልበሲር እሱ ሰሚና ተመልካቹ ነው ሲባል አምሳያ የለውም ማለት ሲፋት የለውም ማለት አይደለም። ይልቁንም ሲፋት አሉት፣ መገለጫዎች አሉት። መገለጫዎች፣ መታወቂያዎች አሉት። ይህንን ሚዛን መጠበቅ አለብን። አሰሚዕ አልበሲር ከመገለጫዎቹ ውስጥ ምሳሌ የተጠቀሱ ናቸው። እነዚህ ብቻ ናቸው ማለት አይደለም። በሌሎች መረጃዎች የተጠቀሱ በርካታ መታወቂያዎች፣ መገለጫዎች፣ ስሞች አሉት። ስሞቹ ደግሞ የአላህ ስብሓነሁ ወተዓላ ስሞች እንደ ፍጡራን ስሞች አይደሉም። የፍጡር ስም ማንነቱን ገላጭ አይደለም። ማንነቱን አይገልጽም። ሀብታሙ ተብሎ ነጫጭባ ድሃ ይሆናል አይደል እንዴ? ምንም የሌለው ሀብታሙ መባሉ እሱን ይገልጻል? አይገልጽም። ወላጆች በተለያየ ምክንያት ስም ያወጡልናል። ስማችን ማንነታችንን ገላጭ አይደለም። ወይ የሆነን ሰው ምሳሌ በማድረግ አርአያ በማድረግ ወይ ተስፋ በማድረግ ወይ በጊዜ የተከሰተውን ክስተት ገላጭ አድርገው ስም ያወጣሉ። ከዛ ውጪ ማንነታችንን ገላጭ አይደለም። ሌላ ቦታ ቢወለድ ሌላ ስም ይሆናል። ሌላ ቤተሰብ ውስጥ ቢሆን ሌላ ስም፣ ሌላ ሀገር፣ ሌላ ባህል ውስጥ ቢሆን ሌላ ስም፣ ሌላ ቋንቋ ውስጥ እንደዚሁ። የአላህ ስብሓነሁ ወተዓላ ስሞች ግን ማንነቱን ገላጭ ናቸው። አሰሚዕ ስንል እንደ አላህ ሰሚ አለ? የለም። አልዓሊም ስንል እንደ አላህ አዋቂ አለ? የለም። ስለዚህ ሰሚዕ፣ ዓሊም እና የመሳሰሉት ሌሎችን በርካታ ስሞች ደረቅ ከመልእክት የተራቆቱ ባዶ ስያሜዎች አይደሉም። ይልቁንም መልእክት አዝለዋል። መልእክቱ ምንድነው? የሱ መታወቂያ ገላጭ ናቸው። ተለምዷል። በአብዛኛው አልአስማኡ ወሲፋት ሲባል ስምና ባህሪያት እያሉ መግለጽ ተለምዷል። ስምና ባህሪያት ስህተት የለውም። አማርኛው ይሄንን ሊይዝ ይችላል። ነገር ግን ህዝብ የሚጠቀምበትን አጠቃቀም ልናተኩር ይገባል። ባህሪ ሲባል ሰዎች የሚያውቁት ምንድነው? ስነ ምግባር ባህሪ ጋር ስለ ባህሪ ስናወራ የአላህን ስብሓነሁ ወተዓላ መገለጫ ስንል ፊት አለው ሲፋ ነው። ከአርሹ በላይ ነው ሲፋ ነው። ወደ ቅርቢቷ ሌሊት ወደ ቅርቢቷ ሰማይ በየሌሊቱ ይወርዳል ሲፋ ነው። እነዚህ ነገሮች ባህሪ ሰፊው ህዝብ በሚጠቀመው አማርኛ ባህሪ ተብለው አይደለም የሚጠሩት። እከሌ እጅ አለው ባህሪ ነው የሚባለው አይደለም። እከሌ ፊት አለው ባህሪ ነው የሚባለው አይደለም። ስለዚህ ህዝቡ ጋር የተሻለ ለመግባባት የሚረዳውን ለፋህሙ የቀረበውን ቃል መጠቀማችን የተሻለ ይሆናል። ከዛ አንፃር አልአስማእ ወሲፋት ስሞችና መገለጫዎች ማለት ነው የሚሻለው፣ ስሞችና ባህሪያት ከማለት ስህተት አይደለም እንዳልኳቸው። ምክንያቱም ባህሪያት የሚለው እስከዛም ይሄዳል ቋንቋው አስሉን ስናየው ማለት ነው። ስለዚህ ወደዚሁ ስንመለስ ለአላህ ስብሓነሁ ወተዓላ መልካም መልካም ስሞችና መገለጫዎች አሉት።
ከዛ ምሳሌዎችን ጠቀሱ። ተጨማሪ የዳሁ መብሱጠታን እጆቹ የተዘረጉ ናቸው። ለምንድነው እነዚህን የሚጠቅሱት? እነዚህን ያላጸደቁ አካላት ስላሉ። ለምሳሌ ጀህሚያ ጀህሚየቱል አዋኢል ቀደም ያሉት ጀህሚያዎች ምን ይላሉ? ለአላህ ስሞቹንም መገለጫዎቹንም አላጸደቁም ከነጭራሹ። ከዛ ሙዕተዚላ መጡ። ለአላህ ስሞቹን አጸደቁ፣ መገለጫዎቹን አላጸደቁም። ስሞቹን አጽድቀዋል። ነገር ግን አንድን ማንነት በተለያየ ስም ደጋግሞ ከመጥራት ውጪ በውስጣቸው የያዙት መልእክት የለም። ዐዚዝ፣ ዓሊም፣ ኻሊቅ የሚሉት የተለያየ ትርጓሜ የላቸውም እነሱ ዘንድ። አንድን ነገር ደጋግመ በተለያየ ስም እንደመጥራት ነው። ይሄ ሙዕተዚላ ዘንድ ነው። ከነዚያ ይሻላሉ አይሻሉም? ይሻላሉ። ከእጅግ በጣም መጥፎ በጣም መጥፎ ይሻላል። መቼም መጥፎ ናቸው እኮ እነሱ። ያው በቃ ከመጥፎዎች ስናወዳደር አንጻራዊ በሆነ መልኩ ይሻላሉ። አህለ ሱና ፍትህ ይኖራቸዋል። ስሜታዊ ሆነው ዝም ብሎ አይፈርዱም። ያው ናቸው አይሉም። ልዩነት አላቸው አንጻራዊም ቢሆን። ከዛ አሻዒራና ማቱሪዲያ መጡ። እነሱ ደግሞ ከሲፋትም የተወሰነ አጸደቁ። የተወሰኑ ከፊላቸው 7 ከፊላቸው 8 በተለያየ ትንታኔ እስከ 21 የሚሄዱም ይኖራሉ። ከዛ ውጭ ግን ልክ ዛሬ በሰፊው እንደምናየው ከአርሹ በላይ መሆኑን፣ እጅ መኖሩን፣ ፊት መኖሩን አያጸድቁም። በእርግጥ ቀደም ያሉ ቁንጮቻቸው ያጸድቃሉ። በይሃቂን ያጣቅሳሉ። በይሃቂ ለአላህ ፊት እንዳለው ያጸድቃሉ። አቡል ሐሰንን ያጣቅሳሉ። አቡል ሐሰን ለአላህ እጅ እንዳለው ከዓርሹ በላይ እንደሆነ ፊት እንዳለው ያጸድቃሉ። በግልጽ ቋንቋ በግልጽ ቋንቋ ዛሬ እነዚህን ስታጸድቁ ሙሸቢሃ ሙጀሲማ ብለው ያከፍራሉ። ይሄው አቡል ሐሰን እንደዚህ እያሉ ነው። አልኢባና ኢባና የሱ ኪታብ አይደለም። ጠይብ ኪታቦቹ እነዚህ ብቻ አይደሉም፣ ሌሎች አሉ። አንደኛ ይሄኛውን ኪታብ ያጸደቁ የራሱ የአቡል ሐሰን እንደሆነ የተናገሩ ብዙ ዓሊሞች አሉ፣ የራሳቸው አይማዎች ጭምር እነ ኢብኑ ዓሳኪርን ይመስል። ከዛ ባሻገር ሌሎች ለምሳሌ መቃላቱል ኢስላሚይን የተሰኘውን ኪታብ ብናይ በግልጽ ያጸድቃሉ፣ ደጋግመው ደጋግመው ያጸድቃሉ። እነዚህ ውስጥ ያሉ ነገሮችን ስናይ ለአላህ መገለጫዎችን ሲያጸድቁ እናያለን። ብዙሃኑ አሻዒራና ማቱሪዲያ ያሉበት ግን የሚታወቅ ነው። የዳሁ መብሱጠታን እጆቹ የተዘረጉ ናቸው። ማስረጃችን አላህ Subhanahu Wa Ta'ala በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ፣ ይልቁንም እጆቹ የተዘረጉ ናቸው እንደፈለገ ይለግሳል ይላል አላህ። ለማን ነው ምላሽ የሚሰጠው? ለአይሁዶች። ምን ስላሉ? የዱላሂ መግሉለቱን የአላህ እጅ የተጠፈረች ነች፣ አይሰጥም፣ ስስታም ነው ብለው ተናገሩ። ለዛ ነው ምላሽ የሰጠው። በእርግጠኝነት ይህን ጸያፍ ቃል የተናገሩት አይሁዶች ከአሽዓሪዮች የተሻሉ ናቸው። በዚህ ርዕስ አጠቃላይ አይደለም እያወዳደርን ያለነው። በዚህ ርዕስ ላይ ከአህባሽ ከአሽዓሪያ የተሻሉ ናቸው። ለምን እጅ የለውም እኮ አላሉም። እጅ እንዳለው አጽድቀዋል አላጸደቁም? አጽድቀዋል። እጆቹ የተጠፈሩ ናቸው አሉ እንጂ እጅ የለውም አላሉም። አህባሽ ነው እጅ የለውም ያለው፣ አሻዒራ ነው እጅ የለውም ያለው። ይሄ ማንኛው ጥፋት ይከብዳል? ምንም ጥያቄ የለው። ኢብሊስ አላህ Subhanahu Wa Ta'ala ما منعك أن تسجد لما خلقت بيدي በሁለት እጆቼ ለፈጠርኩት እንዳትሰግድ ምን ከለከለህ ሲለው እንዴ ጌታ ያንተ እኮ እጅ የለህም አላለም። ይልቁንም ምንድነው ያለው? እኔ እኮ ከእሳት ነው የተፈጠርኩት እሱ ከጭቃ ነው፣ እንዴት ለሱ ሰግዳለሁኝ ነው ያለው። በዚህ ርዕስ ላይ ልብ በሉ፣ በዚህ ርዕስ ላይ ገድቤ ነው እየተናገርኩ ያለሁት። በዚህ ርዕስ ላይ ኢብሊስ ከነሱ የተሻለ አቋም አለው። ለምን እጅ የለውም ብሏል አላለም? እጅ እንደሌለው አስተባብሏል አላስተባበለም? እነዚህ ግን አስተባብለዋል። ለአላህ እጅ የለውም ኢብሊስ እንኳን ያልደፈረውን የደፈሩት እነዚህ። እጅ አለው ማለት ማመሳሰል ነው አሉ። ማመሳሰል ቢሆን አላህ ለምን ራሱን በዚህ ይገልጻል? ማመሳሰል ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ለምን አላህን በዚህ ይገልጻሉ? ለምን ይገልጻሉ? ከኛ የበለጠ ስለ አላህ ያውቃሉ፣ ይጠነቀቃሉ፣ ከኛ የተሻለም ይገልጻሉ። ያማረ አገላለጽ፣ የቃላት ችግር የለባቸው። ንግግራቸው ውስጥ ተሽቢህ አለ ማለት ወይ የቋንቋ ችግር አለባቸው ወይ ሲያደርሱ ግልጽ አድርገው አላደረሱም ማለት ነው። አንዳንዶቹ በግልጽ ቋንቋ በድፍረት ምንም ሳይሰቀጥጣቸው ቁርአንና ሐዲስ በሽርክ የተሞሉ ናቸው ይላሉ። በግልጽ በግልጽ ከኩፍር መሰረቶች ውስጥ ሀገራችን ገጠር ውስጥ ከሚቀሩ ኪታቦች ውስጥ እናገኛለን። የአቂዳ ኪታቦች ከስድስቱ የኩፍር መሰረቶች ውስጥ አንዱ የቁርአንና የሐዲስ ዛሂር መልእክትን መውሰድ ነው ይላሉ። ቁርአንና ሐዲስ ዛሂራቸው ኩፍር ነው እነሱ ዘንድ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወደ ቁርአን በዚህ ደረጃ አስጠግተው ከዛ ሰዎችን ከኛ ውጪ ተውሂድ ላሳር ብለው ያከፍራሉ። ከዚህ በፊት አንስቻለሁ ደጋግሜ፣ የቡኻሪ ሼክ የሆኑት ኑዓይም ብኑ ሐማድ አልኹዛዒ ረሒመሁላህ ጀህሚያ ውስጥ ረጅም ዘመን ኖረው የተንገላቱ ናቸው። ከወጡ በኋላ የተንገላቱ። እኔ እነዚህን ሰዎች ከሌሎች ላይ ያለው ኖሬ ስላየኋቸው አውቃቸዋለሁ ይላሉ። ከወጡ በኋላ በተጅሪባ ነው የሚገልጹት። እና ለእንዲህ አይነት ውዝግብ ህግ የሚሆን ቋሚ መርህ ነው የተናገሩት። ምን ሲሉ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር፣ አላህን በፍጡሩ ያመሳሰለ በእርግጥም ክዷል። እዚህ ላይ ከአሕባሽ ጋር አንጣላም ይመስላችኋል። እኛም ማመሳሰል ኩፍር ነው ነው የምንለው። ከዛ አስቀጥሎ መን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ ፈቀድ ከፈር ወረሱሉሁ ፈቀድ ከፈር አው ከማ ቃል፣ አላህና መልእክተኛው አላህን የገለጹበትን ያስተባበለ ሰው በእርግጥም ክዷል። እዚህ ጋር እንለያለን እነሱ ጋር እያስተባበሉ ነው ያሉት። አላህ ከዐርሹ በላይ ነው ሲባል አይባልም ይላሉ እነሱ። አላህ እጅ አለው አይባልም፣ ኩፍር ነው። አላህ ወደ ቅርቢቷ ሰማይ ይወርዳል አይባልም። ዑለማኡ ሱና ላይ ያላሉትን ጭምር እየለጠፉ የሆነ ይችላሉ። ኢብኑ ተይሚያ እኮ ከሚንበሩ ላይ አላህ በየሌሊቱ ይወርዳል ከኑዙሊ ሀዛ ልክ እንደዚህ መውረዴ ብሎ ከሚንበሩ ወርዷል። ኢብኑ ተይሚያ ናቸው እንደዚህ ያሉት። ቅጥፈት፣ አይን ያወጣ ቅጥፈት። ኢብኑ ተይሚያ በዚህ መልኩ የሚናገር ሰው ካፊር ነው ነው የሚሉት። ካፊር ነው ነው የሚሉት በግልጽ ቋንቋ። ይህን የተናገረባቸው ኢብኑ በጡጣ የተባለው ረሓላ ሀገር አሳሽ ተጓዥ ላይ ኪታብ ላይ የተገኘ ነው። ነገር ግን የውሸት እድሜው አጭር ነው። አላህ ሲያጋልጣቸው ምን አደረገ? ኢብኑ በጡጣ ደማስቆ የገባበትን ቀን ጽፏል። በዚህ ቀን ነው የገባሁት ብሎ። ኢብኑ ተይሚያ ከዚያ ቀን ወር ቀድመው እስር ቤት ገብተዋል። አስከሬናቸው ነው ከእስር ቤት የወጣው። አላገኛቸውም፣ ጭራሽ አላያቸው። ስንቴ እንደሚበድሉ ተመልከቱ። በግፍ አስረው ያሰቃያሉ፣ ይገላሉ። ካሰሩ በኋላ የውሸት ክስ ይለጥፋሉ። ዛሬ ድረስ ክብራቸውን ያጠለሻሉ። በዚህ መልኩ ነው እንትን ያሉት። መለስ ስል ወደ ኑዓይም ብኑ ሐማድ አልኹዛዒ ንግግር፣ አላህ ራሱን የገለጸበትን መልእክተኛው አላህን የገለጹበትን ያስተባበለም በእርግጥም ክዷል ካሉ በኋላ ምን አሉ? አላህና መልእክተኛው አላህን በገለጹበት ውስጥ ተሽቢህ የሚባል የለም አሉ። ማመሳሰል የሚባል የለም። ማመሳሰል ቢኖር እንዴት ቁርአን ውስጥ ይሰፍራል? ማመሳሰል ቢኖር እንዴት ሐዲስ ውስጥ ይሰፍራል? የትኛው ሰሐባ ነው ቁርአን ውስጥ ማመሳሰል አለ ያለው? የትኛው ታቢዒ ነው ቁርአን ውስጥ ማመሳሰል አለ ያለው? እነዚህ ዋልጌዎች እስከሚመጡ ድረስ እንዲህ አይነት ብልግና ተነግሮ አይታወቅም። ሶቅራጥስን እያጣቀሰ ቁርአን ተሽቢህ አለው ይላል። አርስቶትል እያጣቀሰ ቁርአን ማመሳሰል አለው ይላል። ከዚህ ወዲያ ብልግና ምን አለ? በዚህ ደረጃ ማለት ነው። ስለዚህ ወደዚሁ ስንመለስ ለአላህ ስብሓነሁ ወተዓላ እዚህ ላይ ምሳሌ ናቸው የተጠቀሱት ብያቸዋለሁ። ሰሚዕ ነው፣ በሲር ነው፣ ዓሊም ነው። እጆች አሉት። እጆቹ እናጸድቃለን። ይሄንን ስናጸድቅ እንዲያውም እነዚህ አካላት ጋር የሚገባቸው ቋንቋ ቁርአንና ሐዲስ መጥቀስ አይደለም። ምክንያቱም በጠቀሳቸው ቁጥር ይቆለምሙታል፣ ስትከተላቸው ሌላ ይተረጉማሉ፣ መረጃ አይመልሳቸውም። ስለዚህ የተሻለው መረጃ በሼኾቻቸው መሞገት ነው፣ በራሳቸው ሼኾች። ምክንያቱም እናንተ ስትናገሩት ካፊሮች ናቸው ነው የሚሉት፣ ሙጀሲማዎች ናቸው ነው እያሉ የሚናገሩት። አቡል ሐሰን አልአሽዓሪ መቃላቱ ልእስላሚይን በተሰኘ ኪታቡ ላይ ምን ይላል? ወአጅመዐት ልሙዕተዚለቱ ቢኡሰሪሃ። ተመልከቱ የማን አቋም እንደሆነ። ዛሬ የአህለ ሱና አቋም ነው እያሉ አሕባሾች የሚያቀርቡት። ሙዕተዚላዎች የተለያየ ክፍል አላቸው። ሁሉም ቅርንጫፋቸው ኢጅማዕ ያደረጉት ነገር ዐላ ኢንካር ልዐይን ወልየድ፣ ለአላህ ዐይንና እጅ እንዳለው አስተባብለዋል። ሁሉም በኢጅማዕ ሙዕተዚላ። የዛሬ አሕባሾችም ማቱሪድያ አሻዒራዎችም ከነዚያ ጋር አብረው ህብረታቸውን ገብተዋል ማለት ነው፣ አሰልፈዋል። ወፍተረቁ ፊ ذلك على መቃለተይን፣ በዚህ ላይ ባይሆን ካስተባበሉ በኋላ ለሁለት ተከፈሉ። ፈሚንሁም መን አንከረ አን ዩቃለ ሊላሂ የዳን፣ ለአላህ ሁለት እጆች አሉት ማለትን የሚቃወም አለ። ወአንከረ አን ቃለ አነሁ ዙ ዐይንን፣ አላህ ባለ ዐይን ነው፣ ዐይን አለው፣ ዐይኖች አሉት ማለትን የሚቃወም አለ። በዚህ መልኩ ወሚንሁም ከውስጣቸው ደግሞ መን ዘዐመ አነ ሊላሂ የደን፣ ለአላህ እጅ አለው ይላቸዋል። እያጸደቀ እንዳይመስላቸው። ወአነ ሊላሂ የደይን፣ ነገር ግን ወዘሀበ ፊ መዕና ዛሊከ ኢላ አነ ልየደ ኒዕመቱን፣ የድ ሲባል ግን የተፈለገው ጸጋ ማለት ነው ይላቸዋል። ተመልከቱ። በዚህ መልኩ የሚያስቀም ማን ይህን እየተናገረ ያለው? ምንፈልገው አሁን ምስክርነቱን ነው ከሰዎቻቸው በራሳቸው። ወሸሂደ ሻሂዱን ሚን አህሊሃ፣ የራሳቸው ያውም ቁንጮቻቸው እየመሰከሩ ነው ያሉት። ይሄ ልክ አይደለም እያሉ የሙዕተዚላ አቋም ነው እያሉ እየጠቀሱ ነው። አለፍ ብለው ምን ይላሉ? ቀድ ሱኢልና፣ በእርግጥም ተጠይቀናል። አተቁሉነ ኢነ ሊላሂ የደይን፣ ለአላህ ሁለት እጆች አሉት ትላላችሁን ተብለን ተጠይቀናል አሉ። ቂላ፣ ለዚህ የተሰጠው ምላሽ ነቁሉ ዛሊከ ቢላ ከይፍ፣ አዎ እንላለን፣ ነገር ግን አኳኋን ሳንሰጥ ነው የምንለው አሉ። ይሄ ማን አቋም ነው? እጅ አለው አኳኋን ሳንሰጥ ከይፍያ ሳንሰጥ። ለዚህ ደግሞ መረጃ ጠቁሟል። የዱላሂ ፈውቀ አይዲህም ለምሳሌ ሊማ ኸለቅቱ ቢየደይ። ከዛ አለፍ ካሉ በኋላ ምን አሉ? እስካሁን የቀረበውን ቃል ሊጠመዝዙት ይችላሉ፣ አይታወቅም። አይሳቸው ማለት የፈለጉት እኮ ሊሉ ይችላሉ። ወዩቃሉ ሊአህሊ ልቢድዒ አሉ። ተመልከቱ፣ ለቢድዓ ሰዎች ይባላል፣ ምላሽ ይሰጣል። ወሊመ ዘዐምቱም አነ መዕና ቀውሊሂ ቢየደየ ኒዕመተየ ኒዕመቲ፣ በእጆቼ ፈጠርኩት የሚለውን ኒዕማ ብላችሁ ለምን ተረጎማችሁት ተብሎ ይጠየቃል። እነማን ይጠየቃሉ አሉ? የቢድዓ ሰዎች ጸጋ ብለው የሚተረጉሙትን ኒዕማ ብለው የሚተረጉሙትን የምን ሰዎች አሏቸው? የቢድዓ ሰዎች ብለው ነው የጠሯቸው። ተመልከቱ፣ የቢድዓ ሰዎች በዚህ መልኩ ነው የገለጿቸው። ረዘም ያለ ነው፣ የፈለገ ማየት ይችላል። ስለዚህ የመጀመሪያው ነጥብ ይሄን እናጸድቃለን። ከዚያ ቀድ ዓሊመ አላህ፣ አላህ በእርግጥም አውቋል፣ አነ አልኸልቀ የዕሱነሁ ቀብለ አን የኽሉቀሁም፣ አላህ ፍጡራን ሳይፈጥራቸው በፊት ወደፊት ሊያምጹት እንደሚችሉ እንደሚያምጹ ያውቀዋል። ቀድሞ ያውቀዋል። ዕልሙሁ ናፊዙን ፊህም፣ ተፈጻሚ ነው፣ አዘልይ ነው እውቀቱ። በዚህ ላይ ያለ ሸክ የለውም፣ ሸክ የለውም። አይ አያውቀውም ማለት ወደ አላህ ጅህልናን ማስጠጋት ነው የሚሆነው። ይሄ ለአላህ የሚመጥን አይደለም። ፈለም የምነዕሁ ዕልሙሁ ፊህም፣ በእነሱ ላይ ያለው እውቀቱ አላገደውም፣ አልከለከለውም። አን ሀዳሁም ሊልኢስላም። ሂዳያ እዚህ ላይ ሂዳየተ ተውፊቅ አይደለም። አን ሀዳሁም ሊልኢስላም፣ ኢስላምን ያመላከታቸው ወደ ኢስላም የጠራቸው ያሳያቸው ከመሆን አልከለከለውም። የተቀበለ ተቀበለ፣ ያልተቀበለ አልተቀበለም። እንደ ምርጫ ቀርቦላቸዋል ማለት ነው። ይህን ከማድረግ አልከለከለውም። እንደማይቀበሉ እየታወቀም ጥሪ ተደርጎላቸዋል። የሚቀበለውም ተቀብሏል፣ ያልተቀበለ ቀርቷል። ወመነ ቢሂ፣ በሱ በኢስላም ውለታን ውሏል። አላህ ስብሓነሁ ወተዓላ ዐለይሂም ከረመን ወጁደን ወተፈድለን ፈለሁ ልሐምድ። እሺ ወደ ቀጣዩ ነጥብ ወዕለም እወቅ አነ ልቢሻረተ ብስራት ዕንደ ልመውቲ በሞት ጊዜ ሰው ልጅ ሲሞት ጊዜ ሰላቱ ቢሻራትን ሶስት አይነት ብስራቶች ናቸው። ዩቃሉ ይባላል አብሽር የምስራች መልካም ተስፋ አለህ ያ ሐቢብ አላህ የአላህ ወዳጅ ሆይ ቢሪዳ አላህ ወልጀና በአላህ ውዴታና በጀነት የምስራች ይባላል። አንድ አይነት። ወዩቃሉ አብሽር ያ ዐብደላህ አንተ የአላህ ባሪያ ሆይ አብሽር ይባላል። በምንድን የምስራች ይባላል? ቢልጀነቲ በጀና በዕደል ኢንቲቃም በዕደል ኢስላም። እሺ ይህን ይመስለኛል ሼክ አለፍ ብያ ያለሁኝ በዕደል ኢስላም የሚለው ኑስኻ ሼክ አብዱልዓዚዝ አራጅሒ ከዚህ ይልቅ بعد الانتقام የሚለው ኑስኻ የተሻለ ነው ይላሉ። انتقام ነው እኮ አንዳንዶች ላይ አለ፣ ይሄኛው بعد الإسلام በሚል አለ፣ ጠቆም አድርገዋል። ሸርሑ ላይ ሼክ አብዱልዓዚዝ አራጅሒ ጠቆም አድርገዋል። ምን ሲሉ ይሄ ጉዳዩ ከባኢር የፈጸሙ ሙስሊሞችን የጥፋት ሚዛናቸው ያደላባቸውን ሰዎች የሚመለከት ነው። ከተቀጡ በኋላ ከቅጣት በኋላ የሚደርሰውን አብሽር ግን ጀነት አለ ባይሆን ጥፋትህ በቅጣት ከነጻ በኋላ ነው። በዚህ መልኩ የሚቀርብ አለ። ይሄኛው አቅረብ ይላሉ እሳቸው። ማን አራጅሒ من جهة المعنى ከመልእክት አንጻር مما في بعض النسخ በአንዳንድ ግልባጮች ላይ በአንዳንድ ቨርዥኖች ላይ ከመጣው የተሻለ ነው። ምን የሚል أبشر يا عبد الله بالجنة بعد الإسلام ከሚለው ይልቅ ይሄኛው የተሻለ ነው ይላሉ። ከመልእክት አንጻር ይሄኛው የተሻለ ነው ይላሉ። طيب መለስ ልበል። ويقال أبشر يا عبد الله بالجنة بعد الانتقام ከመልእክት አንጻር ይሄኛው የተሻለ ነው። بعد الإسلام ቢሆን ስህተት አይሆንም። ነገር ግን ይሄኛው ከአገባቡ አንጻር ሲታይ የተሻለ ነው ይላሉ። الله أعلم። እሺ ከዛ እናንተ ጋር በተከታይ የመጣው ويقال أبشر يا عدو الله بغضب الله والنار፣ ይሄ ደግሞ ክህደት ላይ ንፍቅና ላይ ለሞተው ማለት ነው። በዚህ መልኩ ባጭሩ የተፈለገው ምንድነው? የሰው ልጅ ሞት አፋፍ ላይ ሲደርስ የሚደርሰው የምስራች አለ፣ ወይ በኸይር ወይ በሸር፣ በዚህ መልኩ የሚደርሰው አለ። አላህ Subhanahu Wa Ta'ala ምን ብሏል? ያ አየቱሃ النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። ሌላ ቦታም إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ያሉ ሰዎች ثم استقاموا ከዚያም ቀጥ ያሉ ዲኑ ላይ የጸኑ ሰዎች تتنزل عليهم الملائكة መላእክት በእነሱ ላይ ይወርዳሉ። ألا تخافوا ولا تحزنوا አትፍሩ አትተክዙ ሲሉ ይሄ ነው የምስራቸው የመጀመሪያ የተገለጸው። وأبشروا بالجنة وأبشروا بالجنة ይሄ ነው የመጀመሪያው ብስራት ألا تخافوا፣ ሁለተኛ ولا تحزنوا፣ ሶስተኛ وأبشروا بالجنة በጀነት የምስራች ይባላሉ። በሞት ጊዜ ማለት ነው፣ አፋፍ ላይ በሚሆኑ ጊዜ بالجنة التي كنتم توعدون ይሄ ምስራች አለ። በሌላ በኩል ደግሞ ويقال أبشر يا عبد الله بالجنة የሚባል ይኖራል። بعد الانتقام የሚመጣ ነው። ግን بعد الانتقام በሚል ይገለጻል ወይ ቦታው ላይ والله أعلم። ማስረጃው ላይ ቃል አልተገለጸም። والله أعلم። ويقال أبشر يا عدو الله بغضب الله والنار በዚህ መልኩ አገሩን የሚያሳየው መኖሪያውን የሚያሳዩትም ይኖራል። ولو ترى إذ يتوفى الذين كفروا الملائكة መላእክት እነዚያን የካዱትን ሰዎች በሚወስዱ ጊዜ የሚሆነውን ብታይ يضربون وجوههم وأدبارهم ፊት ፊታቸውን ጀርባዎቻቸውን እየደበደቡ وذوقوا عذاب الحريق አቃጣይ የሆነውን ቅጣት ቅመሱ ይሏቸዋል። ስለዚህ የምስራች አለ ሞት አፋፍ ላይ። واعلم እወቅ አሉ ቀጥለው أن أول من ينظر የመጀመሪያ የሚመለከተው إلى الله ወደ አላህ إلى الله تعالى ወደ አላህ في الجنة በጀነት ውስጥ الأضراء እንደዛ ነው። الأضراء አዕማዎች አይነ ስውራን የነበሩ አይነ ስውራን የሚለው አንድ ጠበቅ አድርጎ ሲያዝ ቃሉ እንዴት ነው? በስውር የሚያዩበት አላቸው ማለት ነው። ያው ቃላቱን በግርድፉ እናያዘው ሰው ምን እንደሚፈልግበት ስለሚታወቅ አጠቃቀም ችግር የለም። ቋንቋ ላይ የተለመደውን ሰዎች የሚፈልጉትን ልንጠቀም እንችላለን። ሰባብ እንላለን። ጣት ተሳዳቢ ናት እንዴ? ሰዎች ለስድብ የሚጠቀሙ ስላሉ ያንን ለመጠቆም ነው። ስለዚህ አጠቃቀሙ ብዙ አያሳስብም። ግን ከዛ አልፈን በውስጣቸው እኮ ያለው አይነት ኢዕቲቃድ ሊመጣ ይገባል። አንዳንዶች ልጆች እኮ መላእክታ ናቸው ይላሉ አይደል? አጋጥሟቸዋል። ሙሳፊር ሲመጣ ሙሳፊር እኮ መላእክታ ነው ይላሉ። እንዲህ የሚባል አለ እንዴ? ሰው ሰው ነው፣ መላእክታ መላእክታ ነው ብቻ ነው። የተለያየ ዓለም ነው። እሺ واعلم እወቅ أن أول من ينظر የመጀመሪያ የሚመለከተው إلى الله تعالى في الجنة الأضراء አይነ ስውራን ናቸው የመጀመሪያ አላህን የሚመለከቱት አሉ ሼኹ ረሂመሁላህ። መለስ ብለን እናብራራለን እንመለከታለን። ثم الرجال ثم النساء ከዛ ወንዶች ቀጥሎ ሴቶች ናቸው አሉ። بأعين رؤوسهم በቀጥታ በአይኖቻቸው بأعين رؤوسهم መጠቆም የፈለጉት ምንድነው? ምን የሚሉ ሰዎች አሉ? አላህ ይታያል፣ ነገር ግን ይታያል ስንል የምንፈልገው እንዲሁ ልብ ላይ የሚፈስ ማወቃቸው እንጂ ቀጥታ በአይን ይታያል ማለት አይደለም የሚሉ ሰዎች አሉ። እንደዛ ሳይሆን ቢአዕዩኒ ሩኡሲሂም በአይናቸው በቀጥታ ነው የሚመለከቱት። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዳሉት ኢነኩም ሰተረውነ ረበኩም እናንተ ጌታችሁን ትመለከታላችሁ፣ ከማ ተረውነ አልቀመረ ጨረቃን እንደምትመለከቱ፣ ለይለተል በድሪ ሙሉ በምትሆንበት 14ኛው ሌሊት ላይ ላ ቱዳሙን በዛ መልኩ ضبط ተደርጓል። አላ ላ ቱዳሙን አትገፋፉም፣ ፊ ሩእየቲህ እሱን ለማየት። ወልኢማኑ ቢሃዛ በዚህ ማመን ዋጅቡን ግዴታ ነው። ወኢንካሩሁ ይሄንን መካድ ኩፍሩን ክህደት ነው። ጠይብ የተወሰነ መለስ ስልለው ላብራራ ነው። የመጀመሪያው ነጥብ ወዕለመ አነ አወለ የመጀመሪያው ወደ አላህ የሚመለከተው ጀነት ውስጥ አላህን የሚመለከተው አልአድራ ናቸው የሚለው አጠቃላይ ከዚህ ፈቅራ የምንወስደው አላህ ይታያል የሚለው እንወስዳለን፣ እናጸድቃለን። በአኺራ አላህ ይታያል። እነማን ናቸው የሚታዩት? አማኞች። ከሃዲዎችስ በጭራሽ። ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን እነሱ የተጋረዱ ናቸው ተብሏል። ኢማሙ ሻፊዒ ረሒመሁላህ ይቺ አንቀጽ አማኞች አላህን እንደሚያዩት መረጃ ነች ይላሉ። ከሃዲዎች በቅጣት መልኩ ጌታቸውን ከማየት ተጋርደዋል ከተባለ አማኞች ምን ስላደረጉ ነው የሚጋረዱት? እነዚያ በክህደታቸው ነው የተጋረዱት፣ ቅጣት ነው። ስለዚህ አማኞች እንደሚያዩት መረጃ ነው ይላሉ። አንድ ሌሎች በርካታ መረጃዎች አሉ። ይሄም እንደሚጠቁም ለማንሳት ነው። ይሄም እንደሚጠቁም ለመጠቆም ነው። ከዛ ውጪ ውጁህ የውመኢዚን ናዚራ ኢላ ረቢሃ ናዚራ፣ ፊቶች ያኔ ያበራሉ ወደ ጌታቸው እየተመለከቱ። አንድ የሙዕተዚላ ፊክራ ውስጥ የወደቀ ሰው እችን አንቀጽ ሳነብለት ምን አለኝ? ፊቶች እኮ ነው የተባለው አይን አልተባለም አለኝ። ፊቶች ያሉ ነው የተባለው። አይኔን ጨፈንኩና አሁን እንደዚህ ወደ አንተ ብዞር እያየሁ ነው አልኩት። አዎ አለኝ። በዚህ ደረጃ ሞኝ ይረታል። ምን ብሎ እምቢ ብሎ ይባላል። አይኔን ግንባር ያርገው በዚህ መጠን ማለት ነው። ውጁህ የውመኢዚን ናዚራ ኢላ ረቢሃ ናዚራ፣ አላህ እንደሚታይ ግልጽ መረጃ ነው። ፊቶች ያኔ በደስታ ውበት በጸዳል ያበራሉ። ከምን የተነሳ? ኢላ ረቢሃ ወደ ጌታቸው ናዚራ እየተመለከቱ ጌታቸውን በመመልከታቸው የሚያገኙት ኒዕማ ፊታቸው እንዲያበራ ያደርገዋል። ይሄ ነው እየተጠቆመ ያለው። ምንድነው የሚያፋጥጣቸው? ኒዕማ ነው እየተባለ አይታይም ብሎ ሞገት። አላህ ይህንን ኒዕማ እንዳይነፍገኝ ብሎ መስጋት እኮ ነው ያለበት ሰው። እንዲያውም እኮ በጀነት ውስጥ ያለው ትልቁ ኒዕማ ወደ አላህ መመልከት ነው። ከየትኛውም ኒዕማ በላይ ይሄ ነው ትልቁ ኒዕማ። ትልቁ ኒዕማ ያስተባብላሉ ሙዕተዚላዎች። አላህ አይታይም። አሻዒራ መጣና አይ መታየቱን ይታያል ግን ያለ አቅጣጫ ነው የሚታየው አሉ እነሱ። ምክንያቱም መነሻ አላቸው የሚፈሩት። አንዳንዴ ቃላቶችን ዝም ብለን ብቻቸውን ገንጥለን ካየናቸው ሚስጥሩ ላይ ይገለጥልን ይችላል። እነሱ የሚሸሹት ሽሽት ስላለ ነው ይሄን የሚናገሩት። አላህ ይታያል ካሉ ሌላ የሚሸሹትን ነገር ሊያጸድቁ ነው። አላህ አይታይም እንዳይሉ መረጃዎቹ ብዙ ናቸው። ስለዚህ ምን ተሻላቸው? ይታያል ግን ያለ አቅጣጫ አሉ። ሙዕተዚላዎች ምን አሏቸው? አላህ ይታያል ግን ያለ አቅጣጫ ያለ ሰው በራሱ ጭንቅላት ላይ ሰው እያሳቀ ነው ያለው አሉ። ምክንያቱም እይታ ካለ አቅጣጫ አለ አይደል እንዴ? ወዴትም ዙሮ እይታ ካለ ምን አለ? አቅጣጫ አለ። ስለዚህ ምን ሊጠቁምባቸው ነው? ሐዲሱ ላይ የተጠቆመውን ቀጥታ ኢነኩም ሰተረውነ ረበኩም የውመ አልቂያማ ከማ ተረውነ አልቀመረ ለይለተል በድሪ፣ ልክ ጨረቃን እንደምትመለከቱት ትመለከታላችሁ። ጨረቃ ወዴት ነው የምናየው? ወደ ላይ። ልክ ጨረቃን እንደምታዩት አላህን ታያላችሁ። ስለዚህ አላህን ወዴት ነው የምናየው ማለት ነው? ወደ ላይ። አላህ የዛ ሰዎች ያድርገን። ወደ ላይ ነው የሚታየው። ስለዚህ የአላህን ወደ ላይ ከላይ መሆን ደግሞ አያጸድቁም እነሱ አሻዒራ፣ ከዛ ጋር ሊጋጭባቸው ሆነ። ስለዚህ ይታያል ግን ያለ አቅጣጫ አሉ። ይታያል ግን ያለ አቅጣጫ። አንዳንዶቹ ነገሩ በጣም ሲፈትናቸው መታየት ስንል የፈለግነው እንዲሁ ልብ ላይ የሚመጣ ስሜት እንጂ ቀጥታ የአይን ምልከታ አይደለም አሉ። ለዚያም ነው እዚህ ላይ ለማጠንከር ነው ምን ያሉት ቢአዕዩኒ ሩኡሲሂም፣ በቀጥታ በአይናቻቸው ነው የሚመለከቱት።
ምክንያቱም ሐዲሱ ላይ የተገለጸው ከማ ተረውነ አልቀመረ ጨረቃን እንደምታዩት፣ እይታን ከእይታ ነው እየተመሳሰለ ያለው። ጨረቃን እንዴት እንደምናይ ይታወቃል። ጨረቃን እንዴት እንደምናይ ይታወቃል። በዚህ መልኩ ታዩታላችሁ፣ በዚህ መልኩ ታዩታላችሁ ብለዋል። ስለዚህ ይህንን ማጽደቅ አለ። ከዛ ሼኹ ረሒመሁላህ ምንድነው ያስቀመጡት? አልአድራ ጀምዑ ضሪር ነው። ضሪር የሚለው ሲበዛ አድራ ይሆናል። የመጀመሪያ የሚያዩት አይነ ስውራን ናቸው አሉ። ማስረጃው ከተባለ አተር የመጣ አተር አለ ከሐሰኑል በስሪ የተላለፈ ግን ضعيف ነው። አወሉ መን የንዙሩ ኢላ ወጅሂ ረቢ ኢላ ወጅሂ ረብ ተባረከ ወተዓላ አልአዕማ የሚል አተር አለ፣ ግን ضعيف ነው። ዓቂዳ በضعيፍ ሐዲስ አይጸደቅም። ስለዚህ አዕማዎች አይነ ስውራን ከሌሎች ቀድመው ያያሉ ማለት እንችላለን? አንችልም። የለንም፣ ጠንካራ መሰረት ስለሌለን በዛ መልኩ ማመን አይቻልም። ልብ በሉ፣ ይሄ ኪታብ መሰረታዊ የአህለ ሱና ወልጀማዓን የእምነት ነጥቦች የያዘ ከመሆኑ ጋር ዑለማዎች እርምት የሚሰጡባቸው ብዙ ነጥቦች አሉ። እንደዚህ አይነት ቦታዎች ያጋጥሙናል። ምን እንወስዳለን ብለናል። ዛሬም በተመሳሳይ በሱና የምናውቃቸው ዑለማዎች ኪታቦቻቸው ውስጥ እርምት የሚፈልጉ ነጥቦች አገኘን ብለን፣ ስህተት አገኘን ብለን የአቂዳ ስህተት አለባቸው፣ የመንሃጅ ችግር አለባቸው ብለን ገደል መክተት የለብንም። አጠቃላይ መንሃጃቸውን መመልከት አለብን። አጠቃላይ አቋሙ አህለ ሱና የሆነን ሰው ስህተት እንኳን ቢኖር በጥንቃቄ መያዝ አለብን። አጠቃላይ መንገዱ የቢድዓ መስመር የሆነ ሰው ለሐቅ እንኳን ቢገጥም በዛች አንመዝነው። በቃ እዚህ ቦታ ላይ ሐቅ ገጥሞታል ነው የምንለው። አለቀ። ሚዛናዊ ልንሆን ይገባል። ወደዚሁ እንመለስ። ስለዚህ አይነ ስውራን የመጀመሪያ ይመለከታሉ የሚለው ማስረጃ ጠንካራ ማስረጃ የለውም። ይሄ አንድ ነው። ሁለተኛ የጠቀሱት ثم الرجال ቀጥሎ ወንዶች፣ ثم النساء ቀጥሎም ሴቶች ናቸው የሚያዩት ብለዋል። ይሄም ተርቲብ ደሊል ይፈልጋል። ያለ መረጃ የሚወራበት አይደለም። ስለዚህ ጉዳዩ ለአማኞች ክፍት እንደሆነ ነው ማመን ያለብን። የተለየ ተርቲብን የሚጠቁም መረጃ ባልያዝንበት አይነ ስውራን ይቀድማል፣ ከዛ ወንዶች፣ ከዛ ሴቶች ማለት አንችልም። ግልጽ ነው አይደለ? በዚሁ መልኩ እናልፋለን። በዚሁ መልኩ አጽድቀን እናልፋለን ማለት ነው። طيب ከዛስ والإيمان بهذا واجب በዚህ ማመን ግዴታ ነው አሉ። ወኢንካሩሁ ኩፍሩን ይህን መካድ ክህደት ነው አሉ። አልኢማም አሕመድ ረሒመሁላህ ምን ብለዋል? መን ቃለ ኢነ አላህ ተዓላ ላ ዩራ አላህ አይታይም ያለ ሰው ፈሁወ ካፊር እርሱ ከሃዲ ነው ብለዋል። ሸሪክ ብኑ ዓብድላህ አልበጀሊ ይመስለኛል፣ እርግጠኛ አይደለሁም ኒስባቸው ነው። አላሁ አዕለም። ምን ይላሉ? አላህ እንደሚታይ የሚጠቁሙ ማስረጃዎችን የሚያስተባብሉ ሰዎች መጥተዋል ሲሏቸው ሐዲሶቹን ዘርዝረው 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 ምን አሉ? እኛ ዲናችንን የወሰድነው ከሰሐቦች ነው፣ በታቢዒዮች ልጆች በሰሃባ ልጆች ተቀባብለን ያገኘነው። እነዚህ ከማን ነው ያመጡት አሉ። ሶላትና ጾም ያመጡ ሰዎች ናቸው ይሄን ያቀበሉን። ምን ነው እየመረጡ ሌላ ነገር ይተዋሉ? እየመረጡ መጣል እየመረጡ መተው ምንድነው? ሶላት ላይ የታቢዒዮችን አቋም እየወሰድክ የሰሃቦችን አቋም እየወሰድክ አስማ ወሲፋት ላይ ሲሆን ወደ ኋላ ማለት ምን ማለት ነው? ይሄ እኮ አሳፋሪ ነገር ነው። ስለዚህ በትክክል ልናምን ይገባል። ሐኢያ እናስታውስ፣ ከዚህ በፊት አሳልፈናታል። ወቁል የተጀለ الله للخلق جهرة كما البدر لا يخفى وربك أوضح وليس بمولود وليس بوالد وليس له شبه تعالى المسبح وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مصرح رواه جرير عن مقال محمد فقل مثل ما قد قال في ذاك تنجح. حائية يبنو أبي داود رسالة ላይ ማለት ነው። ወቁል በል ይላሉ የተጀለ الله للخلق አላህ ለፍጡራኑ ይገለጻል ጀህረተን በግልጽ ፍንትው ብሎ ከመል በድሩ ላ የኽፋ በድር ማለት 14ኛው ወይም 13 14 15ኛው ሌሊት ላይ ጨረቃው ሙሉ የሚሆንበት ጊዜ ነው። የበድር ጨረቃ ላ የኽፋ እንደማይሰወረው ለማንም አይሰወርም። ወረቡከ አውደሑ ጌታ የበለጠ ግልጽ ነው። ለምን ለይሰ ከሚትሊሂ ሸይእ ወረቡከ አውደሑ ወለይሰ ቢመውሉድን ወለይሰ ቢዋሊድን ወለይሰ ለሁ ሽብሁን ተዓላ አልሙሰበሑ የተወለደም የሚወልድም አይደለም ለሱ አምሳያም የለውም። የጠራው ጌታ ከፍ ያለ ነው። ወቀድ ዩንኪሩ አልጀህሚዩ ሃዛ ይህን የሚያስተባብለው ጀህሚ የሆነ ሰው ነው።
የጀህም ተከታይ የሆነ ሰው ነው። የጀህምን አቂዳ የተከተለ ሰው ነው። ይህንን ጀህሚ የሆነ ሰው ሊክደው ይችላል። ወዒንደና እኛ ዘንድ ግን አሉ ቢሚስዳቅ ማ ቁልና ሐዲስ ሙሰሪሑ ያልነውን የሚያረጋግጥ ግልጽ ሐዲስ መጥቶልናል አሉ። ረዋሁ ጀሪሩን ዐን መቃሊ ሙሐመድን ጀሪር ብኑ ዓብድላህ አልበጀሊ ያስተላለፉት ሐዲስ ፍንትው ያለ ሐዲስ፣ ሰነዱ እንደ ፀሐይ ፍንትው ያለ። ረዋሁ ጀሪሩን ዐን መቃሊ ሙሐመድን ፈቁል ሚስለ ማ ቀድ ቃል እሳቸው እንዳሉት በል፣ መልእክተኛው ሰለላሁ ዐለይሂ ወሰለም እንዳጸደቁት አጽድቅ፣ ፊ ዛከ በዚህ ጉዳይ ላይ ተንጀሑ ትድናለህና ይላሉ። ስለዚህ የመጨረሻው ነጥባችን በዚህ አላህ ስብሓነሁ ወተዓላ የውመል ቂያማ በአማኞች እንደሚታይ በሚጠቁመው ነጥብ በመረጃ የታጀበ በርካታ ሐዲሶች የመጡበት ስለሆነ የቁርአን አያዎችም እንደዚሁ የመጡበት ስለሆነ ማመን ነው። ይህንን እዚህ ላይ እናቆማለን። ሰዓት ስለገፋን እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።